ስድስተኛው ሀገራዊ ምርጫ ነፃና ፍትሐዊ ሆኖ የኢትዮጵያ ሕዝብ ለ5 ዓመት የሚያገለግለውን መሪ በነፃ ፈቃዱ ወደ ስልጣን ለማምጣት ይቻለው ዘንድ ከምን ጊዜም በላይ በነቂስ ወጥቶ ለመምረጥ እየተንቀሳቀሰ ይገኛል። የኢትዮጵያ የፖለቲካ ፓርቲዎች ለቃል ኪዳን ሰነዳቸውና ለምርጫ ሕግ ተገዢ በመሆን የኢትዮጵያ ምርጫ ቦርድና የምርጫ አስፈጻሚዎች በተዋረድ ያሉት በገለልተኛነት እኩል ሊያገለግሉ፣ መንግስትም አገር አቀፋዊ ኃላፊነቱን በቅንነት በመወጣት የየድርሻቸውን እንዲወጡ ከፍተኛ ጥረት እያደረግን እንገኛለን። ኢትዮጵያ ሀገራችን ለዲሞክራሲያዊ ምርጫ መሰረት እየጣለች ቢሆንም ለዘመናት ሲያስተዳድር ከነበረው የአንድ ፓርቲ ስርዓትና አሰራር ወደ መድበለ ፓርቲ ስርዓት የምታደርገው ሽግግር በአንዴ የሚቀየር ሳይሆን ሂደት በመሆኑ በአፈጻጸም ላይ ችግር እያጋጠማት እንደሆነ አስተውለናል። አንደኛ፣ ብሔራዊ ምርጫ ቦርድ ከፓርቲዎች እየቀረቡ ላሉ ጥያቄዎች ተገቢና ወቅታዊ ምላሽ በመስጠት ችግሮችን ለመፍታት የሚያደርገውን ጥረትና የሄደበትን ርቀት አጠናክሮ በመቀጠል ፈጣን እርምጃ እንዲወስድ። ሁለተኛ፣ መንግስት የሰላምና ጸጥታ ሁኔታ የማረጋገጡን ኃላፊነት አጠናክሮ በመቀጠል የእጩዎችን፣ የታዛቢዎችን እና የሕዝቡን ደህንነት እንዲጠብቅና ሰላሙንም እንዲያስከብር። ሶስተኛ፣ ለምርጫው የተመደበ ሰዓት ተጠናቆ የድምፅ ቆጠራ ተካሂዶ ውጤት እስኪገለጽ ድረስ ማንኛውም የፖለቲካ ፓርቲ መግለጫ ከመስጠት እንዲቆጠብ። አራተኛ፣ መላው የሀገራችን ሕዝብ በተረጋጋ መንፈስ ለሀገራችን ደህንነትና ሰላም በአንድነት እንዲቆም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪውን ያቀርባል።